ምን ሆንክብኝ የኔ ፍቅር?
ምንም አልሆንኩም፣ ደህና ነኝ።
ምን ደህና ነህ? ለይምሰል እኮ ነው ፈገግ የምትለው። ምን አዲስ ነገር አለ እንዴ?
ይቀጥረኛል ብዬ ተስፋ ያደረኩት ድርጅትም በእኔ ቦታ ሌላ ሰው ቀጠረ።
በቃ ተወው፣ ላንተ አላለው ይሆናል። ፈጣሪ ነገ የተሻለ ነገር አዘጋጅቶልንም ይሆናል።
እስከ መቼ ነው እንደዚህ እያልኩ ራሴን ማታልለው? አንቺንም እኮ በጣም እያስቸገርኩሽ ነው።
እኔ ተቸገርኩኝ አልኩ?
ባትይኝም ይሰማኛል። አንቺስ ከየት ታመጫለሽ? ስራ እኮ አልጀመርሽም። ቤተሰቦችሽ ከውጭ በሚልኩልሽ ብር እኮ ነው እየኖርሽ ያለሽው። እኔ ደግሞ ከባህር ዳር ከመጣው ጊዜ ጀምሮ ቤት ኪራይ የምትከፊ አንቺ ነሽ፣ የምግብ ወጪን፣ ሁሉን ነገሬን። ማዬም ጠዋት ማታ እየደወለች ስራ አላገኘህም ወይ? እኔ በቃ ይህንን ነገር መስማት ሁሉ ደብሮኛል።
አሁን እንደዚህ ተክዘን ያወራነው ነገር አልፎ ወደፊት እየሳቅን እንደምናወራ ሳስበው ገርሞኝ ነው። እሺ በቃ አሁን ወደ ካፌ ሄደን ማኪያቶ ስንጠጣ ቀለል ይልሃል።
ታውቂያለሽ የኔ ፍቅር፣ አንቺን ፈጣሪ ባይሰጠኝ ኑሮ ምን ሆን ነበር?
አለም መስጠት አይችልማ። ለእኔ እንኳን አንተን የመሰለ በረከት ሰጥቶኛል።
እኔ የምልሽ ግን እንዴት ከመሸ መጣሽ?
እንዴ ቤት አይደል እንዴ?
ሳትነግሪኝ በዚህ ምሽት እኮ መጥተሽ አታውቂም ብዬ ነው።
አሁን እቅፍ አድርገህ ሳም አድርገኝ። አንድ የምስራች አለኝ።
ምንድን ነው?
የምስራች።
ምሳሌ?
ኤፍራታን አወቃት አይደል? የልጅነት ጓደኛዬ።
እንዴት አላውቃትም። ግቢ እያለን እኮ ስለ እሷ ከማውራትሽ የተነሳ አብራን ምትኖር እኮ ነው የሚመስለኝ።
አወራር እኮ ጠፍቶብኝ ነው። ለካ ያገባችው ባል construction ላይ ነው የሚሰራው። የራሱን ድርጅት አለው። ባለፈው ስንገናኝ በወሬ በወሬ የተነሳ ነገረች። እኔም ስላንተ ነገርኳት። ከዛም ስራ እንድታስቀጥርክም ጠየቅኳት።
እሺ።
ከዛም አንተ ሳታውቅ ሁሉንም የትምህርት ማስረጃህን ኮፒ አድርጌ ሰጠኋት። ነገ ሊያወራ ቢሮ ቀጥረዋል። ይሄን እንድነግርህ ነው።
እውነትሽን ነው?
አዎ 100% ተቀጥረሃል በለው። ከኔ ጋር ስለምንተዋወቅም አውርቼዋለሁ። ፍቅረኛ እንደሆንክም ነግሬዋለሁ።
እስከዚህ ድረስ?
እንዴ አዎና፣ የሰርጋቸው ቀን እኮ እኔ የእነሱ አንደኛ ሚዜ ነበርኩ።
የኔ ህይወት በጣም ነው እሺ የምወድሽ፣ በጣም ነው እሺ የምወድሽ። የኔ ዓለም፣ ከዚህ በኋላ አንቺን ቀብረር አድርጎ ማኖር የኔ ኃላፊነት ነው።
አልሰማልከኝ እንጂ ይህም እኮ ያልፋል ብዬ ነበር።
አዎ ሁሉም ነገር በአንቺ እምነት ሆነ። በቃ እንድንጋባ እፈልጋለሁ።
እውነትህን ነው?
አዎ በደንብ አስቤበታለሁ። ለዳግምም ለኤፍራታም ነግሬያቸዋለሁ። እነሱም ዲል አድርገን ደግሰን እንድራቸዋለን ብለዋል።
እናትስ? እሳቸው እኮ ግን ደስተኛ አይሆኑም።
ይኸውልሽ የኔ ፍቅር፣ አንቺን ማግባቴ እሷን ከመርዳት አያስቀረኝም።
እኔም ግን ስራ መጀመር አለብኝ።
አያስፈልግም። ከዚህ በኋላ አንቺን እየሰሩ ማኖር የኔ ኃላፊነት ነው።
ቁርስ አትበላም መሄድ ግን አብዝተሃል።
ሰዓት ረፍዷል።
5 ደቂቃ አልጨርስብህም። በቁም ትበላለህ።
እዛው ቢሮ በላለሁ።
እሺ በቃ መኪና ውስጥ ትበላለህ። ሳንዱች ነው። ምሳ ምን ልስራልህ?
ምሳ አልመጣም። ደብረ ዘይት ስብሰባ አለኝ።
እሺ መልካም መንገድ። ስታሽከረክር ረጋ ብለሽ።
ደግሞ ሟርትሽን ጀመርሽ። ሟርተኛ።
Hello፣
ምን እየሰራ ነው?
የሆነ ፋይል ጠፍቶብኝ እየፈለግኩ ነው።
በቃ ምሳ ሰዓት እኮ ደርሷል። ስትመጣ ትፈልገዋለህ።
ይሻላል እንደዛ።
አዎ፣ ቦሌ አካባቢ ቆንጆ ጥሬ ስጋ ቤት ተከፍቷል። በዛ ላይ ደግሞ በጣም አምሮኛል። እንሂድ።
ኦ እኔም ደስ ይለኛል። እንደውም አምሮኝ ነበር። እሺ።
ሁለት ቀሚሶች ነበሩ። አንዱን እኔ ወስጄዋለሁ። ከተመቸሽ ደግሞ የኛውን ውሰጂው።
ቆንጆ ቀሚስ ነው፣ ግን አሁን ብር የለኝም።
ውይ ጓደኛዬ፣ ኧረ ውሰጂው፣ ሲኖርሽ ትከፍያለሽ እንዴ?
ቆራርጦ መክፈል ይቻላል በደሞዝ?
መጨረሻሽ ይሄ ይሁን። እንደውም ስጦታ ሰጥቼሻለሁ።
እንዴ ስጦታማ አይሆንም። ስራ እኮ ነው እየሰራሽ ያለሽ፣ ከስራ ያለሽ እኮ።
ለማትረፍ መሰለሽ እዚህ ቁጭ ያልኩት? ዝም ብዬ ቤት ከመዋል ይሻላል ብዬ ነው።
እንዴት ዋላችሁ? ጻድቅ ሳይቀጣጠር ይገናኛል ማለት ይሄ ነው።
እንዴት ነህ ዳግዬ?
ደህና ነኝ። በሉ ተነሱ፣ መኪና ውስጥ እንጠብቃችኋለን። ዘጋጉና ነው።
የት ልንሄድ?
ቆንጆ ጥሬ ስጋ ቤት ቦሌ ተከፍቷል። ምሳ እንጋብዛችሁ።
ኦ።
እናንተ ሄዱ፣ እኔ ወደ ቤት እሄዳለሁ። አስቸኳይ ስራ አለብኝ።
ወዴት ነው የምትሄጂው? ይሄ እኮ የእኛ ፕሮግራም አይደለም። ሲቀጥል ደግሞ ባልሽ መኪና ውስጥ አለ።
የኔ ባል ደብረ ዘይት እኮ ለስራ ሄዳለሁ ብሎኝ ነበር።
የምን ስራ?
እኔ እንጃ።
እኔ ሳላቀው ሌላ ስራ መስራት ጀመረ እንዴ? በሉ ፍጠኑ፣ መኪና ውስጥ እንጠብቃችኋለን። እሺ።
አይ እኔ እንደዚህ ሁኜ አልሄድም። ሌላ ቀን ይሆንልኝ።
ያምሻል እንዴ? ክለብ እኮ አይደለም የምንሄደው እንዴ።
እውነቷን ነው። በሉ ፍጠኑ፣ ተነሷ።
ወይ አንተ ደግሞ ሳንቀጣጠር መተን ታጣድፈናለህ እንዴ? ሴቶች እኮ ነን።
እሺ ፍጠኑ። ለምንድን ነው ደብረ ዘይት ሄዳለሁ ብለህ ያሻት?
ቤት ምሳ መሄድ አልፈለግኩም ነበር።
ታዲያ እውነቱን መናገር አይሻልም? ሌላ ነገር ከምታስብ።
አላሰብኩበትም።
አየህ፣ ሴቶች አንዳንዴ እንደዚህ አይነት ትንሽ ነገሮችን ስትዋሻቸው ወደ ሌላ ነገር ነው የሚያስቡት። ስለዚህ ከዚህ በኋላ አትዋሻት። መጡልህ።
የኔ ፍቅር፣ ቅድም እኮ ስጠይቅህ አልመለስክልኝም። ዛሬ ስራ እንዴት ነበር?
አድካሚ ነበር።
ውይ እኔን ድክም ይበለኝ። ትንሽ ቀለል እንዲልህ ማሳጅ ላድርግህ?
አልፈልግም።
የሚስትህ እጅ እኮ እንዴት አስማት እንደሆነ እኮ ላሳይ ብዬ ነው።
ተይኝ አልኩሽ አይደል እንዴ? ማንበብ ነው የምፈልገው።
ቆይ ግን ምን በደልኩ? ምን አድርጌ ነው እንደዚህ የጠላኸኝ?
አልጠላሁሽም።
ከዚህ በላይ ጀርባህን ሰጥተህ መተኛት ከጀመርኩ ወራቶች አለፉ።
ለምንም ነገር ዝግጁ አይደለሁም።
እኔም እኮ ምንም ነገር ለማድረግ ጉጉት ኑሮብኝ አይደለም፣ ግን ምን እንደሆን ካላውቅም እናትህ አርፈው ቀብረን ከመጣን በኋላ ባህሪ ባንድ ነው የተቀየረው። የማላውቀው ሰው ነው የሆንክብኝ። ቆይ ምንድን ነው የሆንከው?
ሀዘን ላይ ነው ብለሽ ተረጅኛ።
ይህንንማ ብዬ 6 ወር እኮ ታገስኩ። ሌላ የሆንከው ነገር ካለ ደግሞ ንገረኝ።
ምንም አልሆንኩም። ስራ ስለተደራረበብኝ ነው። ደግሞ ታውቂያለሽ የዳግም ምክትል እንደሆንኩ። እሱ ደግሞ ብዙ ጊዜ ቢሮ አይኖርም። በቃ የእሱንም ስራ ደርቤ ነው የምሰራው። በቃ ይሄ ነው።
እና ይሄ ለሚስት ፊት ያስነሳል? ባይሆን እሺ አንዴ እንኳን እሺ ፈገግ በልልኝ።
አይዞህ።
ምንድን ነው?
ታገቢኛለሽ?
እኔ አላምንም።
ዩኒቨርሲቲ እያለን ለ6 ዓመት አብረን ነበር። አሁን ደግሞ ጊዜው ደርሶ አግብቼሽ ወልደን ከብደን አብረን እንድንኖር እፈልጋለሁ።
አገባሃለሁ የኔ ጌታ።
ከዚህ በኋላ እንደ ባሪያ እያገለገልኩሽ ልኖር ዝግጁ ነኝ። ይህንን ዝግጅት ደግሞ ያዘጋጁት እነዚህ መልካም የሆኑ ጓደኞቻችን ናቸው።
ቁጭ በል ቁጭ በል ወደ አሁን ምግባችንን መብላት እንችላለን። እንኳን ደስ አላችሁ።
ነገ ስራ የምትጀምርበት ታሪካዊ ቀን ነው። ስትመለስ ፎቶ እንነሳለን።
አዎ ልክ ነሽ። ነገ ነው ስራ የምጀምረው።
አዎ።
በመጀመሪያ ደግሞ እዚህ ምን ልግዛልሽ?
በመጀመሪያ ደሞዝህ ለማዘር እንልክላቸውና እንመረቃለን። ከዛ ለእኔ 1000 ብር ትሰጠኛለህ። ቤተክርስቲያን የተሳልኩ ስለት አለብኝ፣ አንተ ስራ እንድትጀምርልኝ።
ቆይ አንቺን ማን ብልሽ ነው የሚሻለው? እናቴ እንዳልልሽ የእናቴ ቦታ ተይዟል። ሚስቴ እንዳልልሽ ደግሞ ከሚስት በላይ ነሽ። ማን ብዬ ልጥራሽ?
እስኪ ተፈላሰፍ፣ መቼም አያልቅብህ።
ካልሽማሽ ፈጣሪ ተጨንቆ በመላእክቶች ታጅቦ ፀሐይ ብቻዋን ቆማ ብርሃን እየሰጠችው በኤደን ገነት የሰራሽ የእጁ ጥበብ ብዬሻለሁ።
አልቀርብህም። እንደዚህ እያልክ ልጠራ አይደል?
እኔ አንቺን በሁለት ቃላት መጥራት አልችልም። በቃ እወድሻለሁ።
እኔም በጣም የኔ ፍቅር ምንድን ነው የሆንክብኝ? ቆይ ለምንድን ነው ፊትህን ያዞርክብኝ? እሺ አሁን መፍትሄው ምንድን ነው? ምን እንደሆንክ ማንን ነው መጠየቅ ያለብኝ?
በሰላም ነው የፈለግሽኝ ሮዚ?
አንድ ነገር ላማክርህ ነው።
ምንድን ነው? ከባድ ነገር ነው
ነገሩ እንኳን ቀላል ነው። ያው ቢጨንቀኝ ነው አንተ ጋር የመጣሁት።
እኮ። ምንድን ነው ንገሪኝ።
ስራ ቦታ አካባቢ ሰላም አይደላችሁም እንዴ?
አረ ሰላም ነው።
አላዛርን ስታየው እንደ ድሮ ነው?
አዎ እኔ ጋር ምንም ባህሪው አልተለወጠም። ስራውንም በአግባቡ እየሰራ ነው።
እንደ ድሮ አይንከባከበኝም፣ ይነጫለጫል። እንደው ግዴታ ሆኖበት ነው እንጂ ላያኝም ፈቃደኛ አይደለም።
ረስቶኛል ማለት?
እናቱ ከታመሙ ጀምሮ ያን ሰሞን ስለታመሙ ነው ብዬ ስለተጨናነቀ ነው ብዬ አስቤ ዝም አልኩኝ። ሙተው ቀብረን መጣን። ይኸው እሳቸው ከሞቱ እንኳን 6 ወር ሞላቸው። አንድ ቀን ይስተካከላል ብዬ ይኸው ከሰው ጋር እንኳን ሳላወራ 8 ወር ሞላኝ።
እና ምን ላግዝሽ? ላናግረው?
አይ አታናግረው፣ እንዲያውም ለጸብ ሰበብ ነው የሚፈልገው። እንደው ቢሮ አካባቢ ሰላም ካልሆነ ብዬ ያው መረጃ ለመጠየቅ ነው።
አይ ሰላም ነው። ቆይ ወይንም አንቺ እንደነገርሽኝ አድርጌ ሳይሆን በራሴ መልኩ ምንም ሳያስታውቅ ለማጣራት እሞክራለሁ።
እሺ ዳጊ፣ አመሰግናለሁ። ያው ግራ ስለገባኝ ነው፣ ከአንተ በላይ የሚቀርብ ጓደኛ ስለሌለው ነው። የምታውቀው ነገር ካለ ብዬ።
እሺ አታስቢ፣ በምችለው ሁሉ አግዝሻለሁ።
እስከ ዛሬ የደበቅኩሽ የቤታችንን ገበና ላለማውጣት ብዬ ነው።
ስንት ቀን ሆናችሁ እንደዚህ ከሆናችሁ?
የአሁኑ ባስ እንጂ ይሄንን 6 ወር ምንም ሰላም የለም። በቃ ምንም ነገር የለም። ገላዬን እንኳን ለመንካት ፈቃደኛ አይደለም፣ ጠልቶኛል።
ውይ እንደዚህ ብለሽማ አትደምድሚ።
እሺ ምን ይሉታል? ይሄንን ምን አድርጌ ነው ቆይ እንደዚህ የሚቀጣኝ? አጥፍቼ እንኳን ከሆነ አልነገረኝ።
ምናልባት ሌላ ሴት ጋር ጀምሮ ይሆን እንዴ?
በፍጹም ይሄንን ማሰብ አልችልም። አላዘር መቼውም አያደርግም ይሄንን። ከራሴ በላይ አምነዋለሁ።
እርግጠኛ ነሽ?
100%። ይልቅ አሁን ምን ትመክሪኛለሽ? ምን ላድርግ?
በጣም ልዩ ወንድ ከሆነ ታውቃለህ አይደል? ሚስት ደግሞ እስከ ዛሬ ተናግራ የማታውቀው ሚስጥር ዘረገፈችው። በጣም የሚገርመው በዝሙት ጉዳይ ከራሷ በላይ ነው የምታምነው። በጣም ነው የማፈቅረው። አንተ የእኔ ብቻ እንድትሆን ነው የምፈልገው። እሺ
እስኪ ዝም በይ።
በሊድ ሚስትህ ሁኔታ ግራ ገብቷት ምክር ጠይቃኝ ነበር። እኔም ቆንጆ ምክር መክሬልሃለሁ።
ምን አልሻት? ግን እንዴት መጣሽ?
እናትህ ታመው እዚህ መሆንህን ሮዚ ነግራኝ ነው የመጣሁት።
አዎ እሷን ለማስታመም ነው የመጣሁት። ብቻሽን የመጣሽው?
አዎ ብቻዬን ነው የመጣሁት። ማንም እዚህ እንደመጣሁ አያውቅም።
ማለት?
በቃ ባህር ዳር ማየት ስለምፈልግ አጋጣሚውን ሳገኝ መጣሁ። በዛው ደግሞ ማግዝ ነገር ካለ ብዬ ነው። ነገ እናትህን ማየት እፈልጋለሁ፣ ትወስደኛለሽ? ቆይ እሺ፣ ዶክተሮቹ ምንድን ነው የሚሉት?
ዋጋ የላትም። የመዳን አቅሟ ከ25% በታች ነው።
እና ታዲያ ይሄ ማለት እኮ ዜሮ ነው ማለት አይደለም።
እሱስ ልክ ነሽ።
እንካ ይሄንን ያዝ።
ምንድን ነው?
ገንዘብ እንደሌለ አውቃለሁ። ለአንዳንድ ነገር ይሆናል።
እና አልበዛም?
ምን ሆነ ነው? እኛ እኮ ቤተሰቦች ነን። በዚህ ሰዓት ካልተረዳዳን ምን ዋጋ አለው?
በጣም ነው የማመሰግነው።
ይልቅ አሁን ባህር ዳርን በምሽት ማየት እፈልጋለሁ።
አታስጎብኘኝ?
እሺ።
ስንመለስ ግን እዚህ ቤት መጥተን እንጠጣለን።
እንሂድ።
እኔ ግን እዚህ አልጋ ብትይዝልኝ ደስ ይለኛል።
ቤት አንሄድም እንዴ?
አይ እኔ እዚሁ ልደር።
ችግር የለውም። የኔን አልጋ ለቅልሻለሁ።
ና ና ና ና፣ እኔ ትንሽ መሸት ማድረግ እፈልጋለሁ።
እሺ፣ አልጋ ይዤልሽ ልምጣ።
አንተ የኔ ብቻ ነህ እሺ? ሁሉም ነገር በቅርቡ ያልቃል።
ከአሁን በኋላ ልትፈልገኝ እንዳትሞክር። ስለነበረን ቆይታ አመሰግናለሁ። ደህና ሁን የኔ ፍቅር።
Hello።
አቶ አላዛር?
አዎ ነኝ።
ወይዘሮ ሮዛ ራሷን ለማጥፋት ስትሞክር አግኝተናት አልጋ አስይዘናታል። የእርስዎን ስልክ ያገኘነው ከእሷ ስልክ ላይ ነው።
የት ነው ያለችው? ምንም አልሆነችማ።
ምንም አልሆነችም። በጥሩ ጤንነት ላይ ትገኛለች።
እሺ፣ እዛው ትጠብቀኝ።
እሺ፣ ለምን አስጣላችሁኝ ብላ ራሷን ከፎቅ ለመጣል ስትሞክር አስረን ክፍል ውስጥ አስቀምጠናታል። እባክህ ቶሎ ና።
በቃ እሺ፣ መጣ መጣ።
Surprise!
ምን እያደረግሽ ነው?
የኔ ፍቅር፣ የድሮ ትዝታችን እኮ ናፈቀኝ።
ኧረ ያምሻል እንዴ? ምን አይነት ቀልድ ነው የምትቀልጂው?
የምን ቀልድ?
አንቺ ልጅነትሽን ገና አልጨረስሽም።
አላዛር! አላዛር!
በእናትህ አትንካኝ ወደዛ።
እኔ ፍቅር አልናፈኩሽም እንዴ?
አዎ አልናፈከኝም።
ምን አይነት መልስ ነው የምትመልሺልኝ?
እንደውም በቃ ሰልችቶኛል፣ ደክሞኛል፣ መፋታት እፈልጋለሁ።
እንዴ? ምን አይነት ቀልድ ደግሞ ጀመርሽ? ምን አይነት ንግግር ነው የምትናገሪው?
ይኸውልህ በጣም ብዙ አስቤበታለሁ። በዚህ ሁኔታ መቀጠል አንችልም። መፋታት እፈልጋለሁ።
አይ የኔ ፍቅር፣ April the fool ሳይደርስ መቀለድ ጀመርሻል። የኔ ሚስት ግን በጣም ቀልደኛ ሆነሻል።
ውይ በእናትህ ወደዛ፣ እውነቴን ነው እንዴ።
ይቅርታ የኔ ፍቅር፣ ይቅርታ ጠየቅኩ አይደል እንዴ? እሺ በቃ በዝምታ አትቅጣኝ። የሆነ ነገር በለኝ፣ ስደበኝ ወይም ደግሞ ምታኝ። ብቻ ደስ ያለህን ነገር አድርግ። ዝምታ በጣም ይጨንቃል።
ይህ ዝግጅት ምንም በማስመልከት ነው?
የኔ ፍቅር፣ እንኳን ለሁለተኛ ዓመት anniversary ቀናችን አደረሰ።
Shit ቀደምሽኝ።
ተቀደምክ።
በጣም ነው ማፈቅርሽ።
እኔም በጣም ነው የምወድ።
ደግሞ የኔ ስለሆንሽ እድለኛ ነኝ።
እኔ እሺ፣ እኔ እኮ የጠላህ መስሎኝ ወደ ቀድሞ እንድንመለስ ብዬ ለኤፍራታ ሳማክራት የድሮ እንዲያስታውስ አንድ የማውቀው ሆቴል አለ፣ እዛ ሄደሽ እኮ surprise አድርጊው ብላኝ ነው።
አንቺ ጅል ነሽ እንዴ በሰው የምትመሪው? ንገሪኝ።
እሺ፣ ከአሁን በኋላ የለምደኝም፣ የአሁኑን ብቻ ይቅር በለኝ።
ይቅር ብዬሻለሁ።
እውነትህን ነው?
አዎ በቃ ይቅር ብዬሻለሁ። እባክሽን ተይኝ በቃ አሁን ልቀመጥበት።
በጣም ነው የማፈቅርሽ። በፈጣሪ ተስፋ አልቆርጥም። አንድ ቀን የድሮውን አላዘር ትሆንና አቅፈኝ ትተኛለህ። እስከዛው አንተን የሚያስከፋ ነገር ላለማድረግ እሞክራለሁ። እሺ የኔ ፍቅር።
ለምንድን ነው ከቢሮ ውጭ የቀጠርከኝ?
ከዚህ በኋላ ሁሉም ነገር መቆም አለበት ብለሽ ብለሽ ደግሞ እኔና አንቺ የምንተኛበት አልጋ ላይ surprise አድርጊ ብለሽ ትልኪያታለሽ።
ማቆም አለብን ማለት?
አንቺም በጓደኛሽ ላይ እኔም ባለቃዬ ላይ ትልቅ ክህደት ፈጽመናል። በቃ እስካሁን ድረስ ያደረግነው ነገር በቂ ነው። እኔን ከብዶኛል።
አረ እሱ አሁን ነው የገባህ?
በቃ ትላንትና ሚስቴ በጣም ነው ያሳዘነችኝ። በቃ ስትሰቃይ ነው ያመሸችው። ሚስቴን እየበደልኳት ነው።
አንተ እዚህ አጉል ጻድቅ ጻድቅ ነኝ አትጫወት እሺ። ፍቅር ዕቃ ጨዋታ መሰለህ እንዴ? በፈለግ ሰዓት ጀምረህ በፈለግ ሰዓት የምታቆመው? ይሄ እኮ ፍቅር ነው።
ፍቅር ከአንቺ አንድም ቀን ፍቅር ይዞኝ አያውቅም።
ስላንተ አይመለከተኝም። እኔ ግን በጣም አፈቅርሃለሁ። ለማንኛውም ዛሬ surprise አለ። ትናንትና ማታ ባሌን የፍቺ ጥያቄ ያቀረብኩለት። በቃ ከዚህ በኋላ እኔ እናንተ ተጋብተን አገር ቀይረን አብረን እንኖራለን ማለት ነው። ደስ አይልም
ምን?
እንዴ? እውነቴን እኮ ነው። መቼም እኔ ለአንተ ፍቅር የማልከፍለው መስዋዕትነት እንደሌለ ታውቃለህ አይደል?
እንዳታስቢው የያዘ ይዞኝ ነው እንጂ ከአንቺ ጋር አንድም ደቂቃ መቆየት አልፈልግም።
ይቅርታ ጓደኛዬ፣ ቆየሁብሽ አይደል?
አይ ብዙ አልቆይሽም።
ትንሽ እኮ ስብሰባ ስለነበረችብኝ ነው። ተሳካልሽ?
አይ አልሆነም ባክሽ።
እውነትሽን ነው?
አዎ ልክ ድሮ anniversary ወይም ልደት ሲኖረን አንዳችን ለአንዳችን የምንሰራውን prank ነበር የሰራሁትኝ። ግን እንኳን ሊሳካልኝ ጭራሽ አከረርኩት።
ሂጂ ሂጂ ሂጂ፣ ይሄን ያህል?
አዎ።
እና ምን ተሻለ በእናትሽ?
የሚመጣውን አምኖ መቀበል ነው።
እንደሱ ይሻላል።
እና ሌላ ምን አማራጭ አለኝ?
ወይ ለዳግም ልጠይቀው እንደ የሆነ የሚጠረጥረው ነገር ካለ።
ጠይቄው ነበር ግን ምንም የለም አለኝ።
ነገሩ አንቺም እኮ በጣም አብዝተሽዋል። እሱ ምን ያደርግ እንዴ? ሆ
ምን አጠፋ?
መሬቱን ሽለታ መሬት ስትሆኚ ደግሞ ማንም ይረግጥሻል። እኔ እንደውም እመክርሻለሁ እያልኩ ነበር፣ ግን በጣም ስለምትወጂው አትሰሚኝም ብዬ ነው የተውኩት።
ምንድን ነው ንገሪኝ።
እንዴ ገዝቶ እንዳስቀመጠው ዕቃ ቤት ተቀመጪ ሲልሽ እሺ አልሽው። ታዲያ እሱ ምን ያድርግ እንዴ?
እና ይሄ ነው ጥፋቴ?
አዎ ወንዶችን አታውቂያቸውም። ልክ በእጃቸው የጨበጡሽ ዕለት ይጫወቱብሻል። ቆይ ስታስቢው እኔ ምን አጥቼ ይመስልሻል እዚህ ለ100 ብር ስከራከር ምውለው? መስራት እንደምችልና ከብዙ ሰዎች ጋር እንደምገናኝ እንዲያውቅ ስለምፈልግ ነው። አንዳንድ ቀን ደግሞ አውቄም አስቀናዋለሁ።
እውነትሽን ነው?
ህይወት ብዙ አስተምሮኛል የኔ እናት። አልጋ እንድንለይ እፈልጋለሁ።
ለምን?
ነገሮቻችንን እስክንጨርስ ድረስ ብቻዬን መሆን እፈልጋለሁ።
የምርሽ ነው እንደምታወሪው?
አዎ ካላመንከኝ የፍርድ ቤት መጥሪያ ሲመጣልህ ያኔ በደንብ ታምናለህ።
ቆይ እሺ ምክንያትሽ ምንድን ነው?
በቃ ስለፈለኩ ቀሪ ህይወቴን ደግሞ ብቻዬን ነው መኖር የምፈልገው።
እሺ ችግር የለውም። እኔ ሳሎን ቤት ተኛልሻለሁ፣ አንቺ እዚሁ ተኝ።
መብት።
እቺ ልጅ ምን ሆናለች? ቆይ እቺ ልጅ ምንድን ነው የሆነችው? ምንድን ነው ያደረግኳት? ሰው ከመሬት ተነስቶ እንደዚህ ይሆናል እንዴ?
ካላስቸገርኩ ትሸኘኛለህ?
ወዴት?
ከአሁን በኋላ ቤት መቀመጥ አልፈልግም። ስራ ፈልጌ መጀመር አለብኝ።
መቼም ይህ ምክር የዛች የኤፍራታ ነው አይደል?
የራሴ ውሳኔ ነው።
ሰሚኛለሽ? የእሷን ምክር እየሰማሽ ትዳርሽን አደጋ ላይ እንዳትጥይ።
አሁንም እኮ ትዳር የለኝም።
የእናትህ ሆድ ውስጥ ብትገባ አታመልጠኝም። እሺ አንተ ነፃነት አግኝተህ የምትኖረው እኔ ስሞት ብቻ ነው።
Hello፣
ጤና ይስጥልኝ።
አብሮ ይስጥልን። ማን ልበል?
ለምንድን ነው ስልክ ማታነሳው?
ብለሽ ብለሽ ደግሞ ስልክ ቀይረሽ መደወል ጀመርሽ።
ይኸውልህ በፍጥነት መገናኘት አለብን። እሺ በጣም እያናደድከኝ ነው።
ከአሁን በኋላ እንደማንገናኝ ነግሬሻለሁ። አሁን ስልኩን ልዘጋው ነው።
አንተ ወንድ ነህ። እስኪ ስልኩን ዝጋው።
ለምን አትይኝም?
አልተውህም። ላመንኩበት ነገር ደግሞ ምን ያህል ሟች እንደሆንኩኝ ታውቃለህ አይደለ? ይኸውልህ አሁን ሁሌ የምንገናኝበት ቦታ አሁኑኑ በፍጥነት ና። እሺ
አታስፈራሪኝ፣ አስፈራሪሽ።
እንደዛ ከሆነ ችግር የለውም። የሰራነውን ፊልም ለሚስትህም ለባሌም እልክላቸዋለሁ።
እንደውም ተገላገልኩ። የኔ ብቻ ውርደት መሰለሽ? ላኪላቸው።
ኧረ እኔ ኤፍራታ አይደለሁም። እሺ እሰራልሃለሁ።
ምን እያደረግሽ ነው?
ወደ ሞት እየሄድኩ ስለሆነ ንስሐ ልግባ ብዬ ነው።
አሁኑኑ ቶሎ አጥፊው።
ትሰማኛለህ? የምንገናኝበት ቦታ አሁኑኑ ካልመጣ ለሁሉም ልኬላቸው ራሴን ነው የማጠፋው።
እሺ፣ አሁን ቶሎ አጥፊው። ያልሽኝ ቦታ እመጣለሁ።
እኔ ኤፍራታ እኮ እንደዚህ ነኝ።
አንቺ እብድ ነሽ እንዴ?
አዎ እብድ ነኝ።
አንቺ አረመኔ እገልሻለሁ።
ትሰማኛለህ? እኔ አንተ ማጣትም ሞትም ለእኔ አንድ ናቸው።
አንቺ አረመኔ እኔን ኃጢአት እያሰቃየኝ ነው። እኔን ተይኝ።
እባክህ እኔ አልተሰቃየሁም።
ስለ አንቺ አያገባኝም። ፈልገሽ ያደረግሽው ነው። አሁን ስልኩን ስጪኝ። ስልኩን ስጪኝ። ፍላሹን ደግሞ አንድ ቀን አገኘዋለሁ።
ራሴን አጠፋልና ትገላገላታለህ። እሺ
ምን እያደረግሽ ነው?
ትሰማኛለህ? እኔ መሞት ነው የምፈልገው። ነፍሰ ገዳይ እንዳትባል አሁን ከዚህ ራቅ።
እባክሽን እባክሽን ተረጋጊና ቁጭ ብለን እናውራ። እውነት
እንዳትጠጋኝ፣ እንዳትጠጋኝ፣ እንዳትጠጋኝ።
እባክሽን።
ከአሁን በኋላ አላስፈራራህም። እሺ እስከ ወዲያኛው እንደዚህ ብሎ ከመጣ
ስለ ኤፍራታ ምን ያህል ታውቂያለሽ?
ምን አይነት ጥያቄ ነው?
ቀላል ጥያቄ ነው። መቼም ሚስጥር ታወራላችሁ አይደል?
አዎ፣ ከልጅነታችን ጀምሮ የግል የምንለው ሚስጥር የለም።
መቼም ንጹህ ሰው ሲጎዳ ማየት እንደማያስደስትሽ በደንብ አውቃለሁ።
ኧረ በፍጹም።
እኔ ልትፈታኝ እንደሆነ ነግራሻለች አይደለም?
ምን? እኔ ልትፈታኝ? ኧረ አልነገረችኝም። እንዴት ሆኖ?
እኔም አላወቅኩም። እኔን ስለምትፈታኝ ሳይሆን ለምን እንደምትፈታኝ ምክንያቱን ማወቅ ብቻ ነው የምፈልገው።
እየቀለድክ አይደለም አይደል? ቆይ ከመቼ ጀምሮ እንደዚህ ሆናችሁት?
እኔ ሶፋ ላይ፣ እሷ ደግሞ መኝታ ቤት ውስጥ አልጋ ለይተን መተኛት ከጀመርን 15 ቀን ሞላን።
ከመቼው ደግሞ እኛ ተጋባባችሁ?
አንድ ጥያቄ ነው የምጠይቅሽ፣ በፈጠረሽ እንዳትዋሺ። ከኔ ላይ ያፈቀረችው ሰው አለ?
ምንድን ነው የምታወራው? ኧረ በፍጹም እሷ ማንንም አታውቅም። ድሮ ዩኒቨርሲቲ ተማሪ እያለን ከሆነ ሰው ፍቅር ያዘኝ ምናምን ስትለኝ ነበር። ከዛ በኋላ ከአንተ ጋር ነው የተገናኛችሁት። ከዛ አንተን አገባች። የመጀመሪያዋ እኮ አንተ ነህ አይደል እንዴ?
አዎ። እኔም እኮ ግራ የገባኝ ድንገት ያ ድሮ የምታወራ የነበረው ሰው አግኝታው እንደዛ ቢሆንስ? አንቺ ታውቂዋለሽ?
እንኳን እኔ እሷም አታውቀውም። ቅዠት እኮ ነው።
ማለት የምን ቅዠት?
ውጭ ነው የሚኖረው። በፌስቡክ ነበር የሚያወሩት። ከዛ እሷ ስታምር ፍቅረኛ እንዳለችው ነግሯት ዘጋት።
ለምንድን ነው ግን ይህን ያህል ክፉ ሰው አድርጋ የምታይ?
እና እንደ መልአክ ልይሽ።
እኔ እኮ ጨካኝ ሆኜ አይደለም፣ ግን ምን ላድርግ፣ በቃ ከአንተ ፍቅር ያዘኝ።
ፍቅር ለአንቺ የጓደኛሽን ባል በቪዲዮ እያስፈራሩ እንደፈለጉ ማድረግ ነው። ይሄ ነው ለአንቺ ፍቅር ማለት? እንደዛ ከሆነ ተሳስተሻል።
በቃ ምንም አልተረዳኸኝም። ይሄ እኮ ምትሃት ነው። ደግሞ ከአንተ ፍቅር የያዘኝ በእሷ ምክንያት ነው። ሁል ጊዜ ስላንተ ታወራኛለች። ሁል ጊዜ የምታደርጉትን ትነግረኛለች። ያኔ እኔ ባደረገው ይሄ ልጅ የኔ በሆነ ብዬ ተመኘው። አይገርምም? ሙሉ በሙሉ የኔ type አንተ።
አቦ ተረት ተረትሽን አቁሚ።
ያየው ቀን ልክ እንደጠበቅኩ ነበር ያገኘው። አይኔም ልቤም አብሮ ሄደ። ካስታወስክ ለመጀመሪያ ጊዜ የተገናኘ ነው ዳግም ጋር ስራ ልትቀጠር ስትመጣ ነበር።
ተዋወቁ። በአካል ነው እንጂ በዝና በደንብ ትተዋወቃላችሁ።
አላዛር እባላለሁ።
የሮዚ አብሮ አደግና የልብ ጓደኛዋ ነኝ።
አውቃለሁ። ስላደረግሽልኝ ነገር ደግሞ በጣም አመሰግናለሁ።
አረ ችግር የለውም። ስለ ብዙ ነገር እናወራለን እኮ። እንዴት እስካሁን እንዳልነገረችኝ አላውቅም።
እኔ እሷ የገረመኝ ያው በእጅ የያዙት ወርቅ ይባል የለ።
ባሌ ስራ ላይ በጣም strict ነው። ዋሴ አምጣ ሲለኝ እኔ ራሴ ዋሰዋለሁ ብዬ ነው። በዛው ደግሞ እንዴት እንደምተማመንብህ ላሳየው ፈልጌ ነው። Field ወጥቷል፣ ሲመጣ ታገኘዋለሽ።
በድጋሚ በጣም አመሰግናለሁ።
በጣም ጥሩ። እና አሁን ምን ይምጣላችሁ? ሻይ ወይስ ቡና? ይበልጥ በአካል ሳቅህ እየጨመረብኝ መጣ። ካስታወስክ አንድ ሌላ ታሪክ ልጨምርልህ። ግቢ እያለን በፌስቡክ የምትጀነጅንህና ሙሉ ውሎህን የምትነግርህን ልጅ አስታወስካት?
ያ ላመንኩበት ሟች ነኝ የሚለው account?
አዎ፣ እሱ የኔ fake account ነበር።
እንደ ጥላ ነበር የምትከታተለኝ። ሽንት ቤት እንኳን ስቀመጥ ራሴን አላምነውም ነበር።
ሙሉ ውሏችሁን ሮዚ ስለምትነግረኝ እንዳየውህ አድርጌ ነበር ማወራ። አንዳንድ ጊዜ ሳስበው ራሴን ጠለዋለሁ። ከባሌ ጋር ተኝቼ እንኳን አንተን ነበር ማስበው። ለራሴ ምን እንደሆንኩኝ ስጠይቀው መልስ አጣለሁ። ይሄ ፍቅር አይደለም ምትሃት ነው እላለሁ።
ግን ምንም ይሁን ምንም አሁንም ሆነ ወደፊት ሁለት ንጹሐንን እየጎዳን ነው። ይሄ ደግሞ ከባድ ነው።
አዎ ይገባኛል። ጓደኛዬ በጣም ንጹህ ሴት ነች። ግን ደግሞ ምን ላድርግ፣ በቃ ለራሴ አይደላው።
እሺ እኔ እሺ ያልኩ ይባል፣ ግን እኔና አንቺ ወደፊት ደስተኛ ሆነን የምንኖር ይመስልሻል?
ስለሱ አታስብ። እነሱ ሳያውቁ ሁሉንም ነገር ማድረግ እንችላለን። እኔ በዚህ ዓለም ላይ አንተን ብቻ ነው የምፈልገው። ልክ በፍርድ ቤት እንደተፋታው የተካፈልኩትን ንብረት እንሸጣለን። ከዛ ይሄን ሀገር ለቀን እንሄዳለን። በቃ መቼም የሆነ ነገር ካልተመቸ ይሄን ሁሉ ወራት ቪዲዮን ፈርታ አይደለም የምትመላለሰው አይደል? ስለዚህ በቃ ልባችንን እንከተል። ይሄ ህሊና የሚባለውን ነገር ወደ ጎን እንተው። ከዛ ሁሉም ተረት ተረት ይሆናል። ህሊና የሚባለው ደግሞ በንስሐ ይነጻል።
ምንድን ነው?
አንብቡ።
የፍቺ ማመልከቻ ነው?
አዎ፣ ከገባው ፈርምና ስጠኝ፣ ቸኩያለሁ።
ፈርሜልሽ በሰላም መለያየት ከሆነ የምትፈልጊው የምጠይቅሽን ጥያቄዎች መመለስ አለብሽ።
ምንድን ነው የምትጠይቀኝ?
ከኔ ሌላ ሰው ወደሻል? ማለቴ የምታፈቅሪው ሰው አለ?
ለምን ጠየቀኝ?
የምታፈቅሪው ሰው ካለ ከማትወጂኝ ሴት ጋር መኖር ስለማልፈልግ፣ ሁለተኛው ደግሞ የምትወጂው ሰው ካለ ቆሜ ልድርሽ ስለምፈልግ።
ትሰማኛለህ? እኔ እዚህ ሀገር መኖር አልፈልግም። እዚህ ሀገር መኖር በጣም አስጠልቶኛል። ለዛ ነው።
ታዲያ እኮ እዚህ ሀገር መኖር ካልፈለግሽ ንብረቶቻችንን ሸጠን ውጭ ሀገር ወጥተን መኖር እንችላለን እኮ።
ቆይ አንተ አይገባህም እንዴ? እስከ ዛሬ ለምን ልጅ እንዳልወለድኩልህ እንኳን አይገባህም?
እሱን እኮ ተመካክረና ተነጋግረን ያደረግነው ነገር ነው።
አይደለም። እኔ ግን ፈልጌ ያደረግኩት ነገር ነው። እኔ እዚህ ምድር ላይ ምንም አይነት ልጅ የማምጣት ፍላጎት የለኝም።
እሺ ለምን አገባሽ?
አግቢኝ ስላልከኝ፣ አሁን ደግሞ መፍታት ስለፈለኩኝ ፍታኝ።
አልፈታሽም። እውነተኛውንም ምክንያትሽን እስከማውቅ ድረስ አልፈታሽም።
እንደዛ ከሆነ ደግሞ ህግ ቀፍድዶ ያፋታኛል። እሺ።
ለምንድን ነው እስከ ዛሬ የደበቅሽኝ?
ምንድን ነው የደበቅኩሽ?
ለዳጊ የፍቺ ጥያቄ ማቅረብሽን።
ልፈታው ስለሆነ ነው።
ለምንድን ነው የምትፈቺው?
መፍታት ስላለብኝ።
ቆይ ከመቼ ጀምሮ እንደዚህ አይነት ሰው የሆንሽው? እኔና አንቺ ሚስጥር መደባበቅ ጀመር?
ኧረ በፍጹም። ባማክርሽና በነግርሽ እኮ እሺ አትይኝም ብዬ ነው። ዳግም እንደምታየው አይነት ሰው እንዳይመስልሽ፣ በጣም ምስጥ ነው። እንዳለ ንብረቶቻችን በሱ ስም ናቸው። በእኔ ስም ያለው ይሄ ቡቲክ ብቻ ነው።
እና ከመጀመሪያ እሱ አይደል እንዴ? ራሱ እኮ ሰርቶ ነው እዚህ ደረጃ ላይ የደረሰው። ደግሞ በህጉ አንድ ሴት ልጅ ከ6 ወር በላይ ሚስት ሆና ከኖረች ንብረት የመካፈል ሙሉ መብት አላት።
እሱ መች ጠፋኝ። አሁን እኮ እንደዚህ እያደረግኩ ያለሁትኝ ምን ያህል እንደሚወደኝ ማረጋገጥ ስለፈለኩ ነው። ይኸውልሽ ንብረቱን እኩል የሚያካፍለኝ ከሆነ ከሀብቱና ከእኔ ማንን እንደሚወድ አወቅኩኝ ማለት ነው። ከዛ በኋላ ልጅ ወልድለታለሁ።
ይሄ እኮ ምክንያት አይሆንም። በግልጽ እኮ ብትጠይቂ ሙሉውን ይሰጥሻል።
አልገባሽም እኮ አንቺ። ጠይቄው ነበር፣ በባንክ ዕዳ ተይዟል አለኝ። ይኸውልሽ ደግሞ አሁን የነገርኩሽን ነግረሽው mission እንዳታበላሽብኝ እሺ።
ምነው ዳጊ፣ ሰላም አይደለም እንዴ?
ሰላም አይደለሁም።
ምን ነው?
ሚስቴ ልትፈታኝ ነው።
ለምን?
ምክንያቷን አላወቅኩም። የፍርድ ቤት የፍቺ ወረቀት ይዛብኝ መጣች።
እናንተ ምን አሰብክ?
ግራ ገብቶኛል። ትክክለኛ ምክንያቷን ግን ካላወቅኩ መቼም አልፈታትም።
በቃ እኔ ላናግራታ።
አዎ አናግራት። የነገርኩህም ለዛ ነው። ለሮዚም ነግሬያታለሁ። ተባብራችሁ ትዳሬን ከመፍረስ አድኑት። በጣም ጨንቆኛል።
እሺ። ለካ ኃጢአትም ሲለምዱት ይለመዳል።
ኃጢአት በንስሐ ይጸዳል።
ለዛ ከበቃን
አንድ ነገር ልጠይቅህ እምቢ አትለኝም?
ምንድን ነው?
እስከምንሄድ ድረስ ሮዚን ፊት አትንሳት።
እኔ እኮ ፊት ለመንሳት ፈልጌ አይደለም። እኔ አንዴ ቆሽሻለሁ። አሁን ደግሞ ሁለታችንም የመረጥነው መንገድ ቆሻሻውን መንገድ ነው። በቃ በንጹህ እጇ ስትነካኝ በጣም እሳቀቃለሁ። በጣም።
ለትንሽ ጊዜ ነው። እኔ ንብረቱን ስካፈል 100 ሚሊዮን ብር ይደርሰኛል። ከዛ ከሀገር እንወጣለን። እስከዛው ድረስ ድራማ እንቀጥል።
ይሄ ነው ምክንያቱ?
አዎ።
እኔ እኮ ከንብረቴ በላይ ራሴን እኮ ሰጥቻት ነበር።
በቃ የምትፈልገውን ነገር አድርግለትና ትዳርህን መልስ።
ቆይሽ አንቺ ጋር ምን አዲስ ነገር አለ?
እኔ ጋር እንደነበረ ነው።
የሁለታችንን ቤት መነቃነቅ ጀምሯል። በጋራ ሆነን መፍትሄ መፈለግ አለብን።
የኛ ጉዳይ እንኳን ያበቃለት ይመስላል። የእናንተ ግን አስጊ አይደለም። ዛሬ ምን ታይቶ ሳምከኝ?
ስለ ሁሉም ነገር ይቅርታ አድርጊልኝ።
እውነትህን ነው የኔ ጌታ?
አዎ፣ ሁሉም ነገር የኔ ጥፋት ነው። በፍጹም ራስሽን እንዳትወቅሽ።
አረ እኔ ምንም አልፈልግም። አንተ ብቻ ወደ ቀድሞ ተመለስልኝ እንጂ።
ስላለፈውም ስለ ወደፊቱም ይቅርታ አድርጊልኝ። እኔ ይቅርታሽን ብቻ ነው የምፈልገው።
ይቅር ብያለሁ የኔ ፍቅር። ኪዳነ ምሕረት እናቴ፣ አንቺ ምንም ነገር ጠይቄሽ ነስተሽኝ አታውቂም። አንድ ቀን ይሄ ነገር እንደሚፈጠር አውቅ ነበረ። ምክንያቱም በንጹህ ልቤ ስለለመንኩሽ የልቤን ሰጥተሽኛል። አመሰግናለሁ እናቴ።
ምን ነው ዛሬ ፊትሽ አበባ መስሏል?
Surprise!
ምንድን ነው
ከባሌ ጋር ታረቅን፣ ይቅርታ ጠየቀኝ።
ማለት?
ፈጣሪ ልቤን አይቶ የልቤን አሳካልኝ። ይቅርታ ጠየቀኝ። ደስ የሚል ሌሊት አሳለፍ።
ምክንያቴ ምንድን ነው አለ?
ምክንያቱን አልነገረኝም። ስለ ሁሉም ነገር ጥፋተኛ እንደሆነና ይቅርታዬን እንደሚፈልግ ነገረኝ። አደረግኩለት።
እንዴ? ምክንያቱንማ ማወቅ አለብሽ።
እኔ ምክንያቱን ማወቅ አልፈልግም። ማን ሞኝ ይሆናል? እሰራለታለሁ።
እሰራለታለሁ። በምንድን ነው የምትሰሪለት?
እኔን ሲል ሳይሆን ልጁን ሲል እኔ ጋር እንዲሆን አደርገዋለሁ። በዛሬው ከተሳካ ተሳካ፣ ካልሆነ ግን አረግዝለታለሁ። ከዚህ በኋላ ወዲህ ወዳ ማለት የለም።
ለምን መጣሽ?
ናፍቀህ
አሁን ውጪ፣ ባልሽ እኮ አለ።
የኑራ ታዲያ እኔ ምን አገባኝ? አሁን የመጣሁት አንድ ነገር ላስጠነቅቅ ነው።
የምን ማስጠንቀቂያ?
እንደ ድሮ ትሆናለህ። ሮዛ አጋጣሚውን ተጠቅማ ልታረግዝ አስባለች። እሺ።
አቶ ደግሞ
አዎ ነኝ። ምን ነበር?
እኔ ጠበቃ አቶ በላይ እባላለሁ። የኤፍራታ ስዩም ጠበቃ ነኝ።
እሺ ምን ልታዘዝ?
እዚች ላይ አንብበህ እንድትፈርምልኝ ነው። አመሰግናለሁ።
ይቅርታና ተገናኝተን ማውራት እንችላለን?
በምን ጉዳይ?
ጠበቃ ስለቆምክላት ልጅ አንዳንድ መረጃዎችን ልሰጥ ፈልጌ ነበር።
Okay፣ ችግር የለውም። ስልኬን ያዝ።
እሺ አመሰግናለሁ። 09።
ምንድን ነው የፈለግከው?
የቀጠሮ ቀን ትንሽ እንዲራዘም አድርግልኝ።
ለምን?
በቃ ሚስቴ ክሱን እንድትተውና ቀልቧ ወደ እኔ ተመልሶ በድጋሚ እንድትወደኝ የሆነ ዘዴ አስቤያለሁ።
እና ምንድን ነው ሀሳብህ?
አላዛር፣ ካወቅኩ ጊዜ ጀምሮ ለአንተ ጥሩ አመለካከት ነው ያለኝ። አንተም ለእኔ ክፉ አመለካከት እንደሌለ አውቃለሁ። አንድ ነገር እንድተባበረኝ ፈልጌ ነበር።
ምንድን ነው?
መቼም ሚስቴን ምን ያህል እንደምወዳት ከአንተና ከሚስት በላይ ሌላ ምስክር የለኝም።
አውቃለሁ በደንብ።
የእኔን ሙሉ ውክልና እሰጥሃለሁ። ያው መቼም ታውቃለህ ከሚስቴ ጋር ልፋታ ነው። ጠበቃ ቀጥራለች። እኔ ደግሞ አቅም ኖሮኝ እሷን ፍርድ ቤት ቆሜ ፈትቼሻለሁ ማለት አልችልም። ስለዚህ አንተ እዛ ሄደህ ሁሉ ነገር ትጨርስልኛለህ። ንብረቱንም እኩል ለእኩል ታካፍላታለህ።
አንተ ያልቻልከውን እኔ እንዴት እችላለሁ?
ከልብ ካሰብክ ትችላለህ። ነገ ጠዋት ውልና ማስረጃ እንሄድና ሙሉ ውክልና እሰጥሃለሁ። ይህንን ነገር ከሮዚ ጋር ተመካክሬ ነው ያደረኩት። ሚስቴን በጣም አስከፍቻታለሁ። ግን ይህ ነገር ያደረኩት ለእሷ ትልቅ ነገር ከማሰብ ነው።
ከፍተሽ
ምንድን ነው?
ብልህ ባል ነው ያለሽ። ቦሌ ላይ በስምሽ ያስገነባልሽ ህንፃ ነው።
የኔ ፍቅር፣ አንቺ እንዳሰብሽው ስግብግብ አይነት ሰው አይደለሁኝም። እንደውም እኔ ወደ አንቺ ነው እኮ የማደላው። ህንፃው ሲያልቅ surprise አደርግሻለሁ ብዬ ነበር፣ ግን አልተሳካም። ከመፋታታችን በፊት ልስጥሽ ብዬ ነው።
ኧረ ሞኝህን ፈልግ እሺ። ቆይ የማንን አንጀት ለመብላት ነው እ? ኮስተር ስልብህ የቀረቀርከውን ብር አውጥተህ ገዛህ አይደለ?
ፍቅር ተይ እንጂ እንደዚህ አይነት ሰው እንዳልሆንኩ ታውቂያለሽ አይደለም?
ምን እየሆንሽ ነው?
አንቺ አርፈሽ ተቀመጪ እሺ። የባሌን ባህሪ ማውቀው እኔ ነኝ።
እስኪ ፍቅር አንተ አናግራት። ቆይ ይህን ሁሉ ነገር እያደረገላት ለምንድን ነው እውነቱን መቀበል ያቃታት?
ማን? እኔ?
አዎ አዎ፣ አንተ ሂድ አናግራት ቶሎ በል።
አንቺ ምን ሆነሻል? ያምሻል እንዴ?
አዎ ያመኛል።
ቆይ ምን አለ ይህ ሁሉ ነገር አድርጎልሽ እሺ እንኳ ብትይው።
ትሰማኛለህ? አይደለም ህንፃ ዓለምን ቢገዛልኝ ካንተ መነጠል አልችልም። እሺ።
ምን ተባለ?
ፍርድ ቤቱ ጥያቄዎቹን ሁሉ ተቀብሏል።
እኔ አላነበውም፣ አንተ ንገረኝ።
በአንተ ስምና በእሷ ስም ላይ ባሉ ንብረቶች ላይ እገዳ ተጥሏል።
ሌላስ ምንም ነገር የለም?
ይሄው ነው።
ለ15 ቀን ቀጠሮ ሰጥተዋታል። ማለቴ ለውሳኔው።
እስኪ ይሁና ይሁን።
ለምንድን ነው እዚህ ይዘኸኝ የመጣኸው?
ፊት ለፊት ምን ይታይሻል?
ኤፍራታ እዚህ ምን ትሰራለች?
ረጋ ካልሽ ገና ሌላም ጉድ ታያለሽ።
ምንድን ነው?
ሁለተኛው ጉድ ይሄ ነው። ባለቤትሽ።
እኔ አላምንም።
ብታምኝ ይሻልሻል። እኔም አላመንኩም ነበር።
አንተ ይሄን እንዴት አወቅክ?
መጀመሪያ አካባቢ ከኔ ጋር ለመለያየትና አልጋ ለመለየት ስትወስን ትንሽ ተጠራጥሬያት ሰው እንዲከታተላት መድቤ ነበር።
ሰላም ነው የፈለከኝ አለቃ?
አዎ፣ የማይደብርህ ከሆነ አንድ ስራ ልሰጥህ ነበር።
ምንድን ነው?
ስለላ።
ስለላ? የምን ስለላ?
ቀላል ነው። አንድ ሰው እንድትሰልልኝ ፈልጌ ነበር።
ማነው?
ኤፍራታ።
ባለቤትህ?
አዎ። ይኸውልህ ቤኒ፣ ከአንተ ውጭ የማምነው ሰው የለኝም። በዛ ላይ ደግሞ ትንሽ ራቅ ይበል እንጂ የስጋ ዝምድናም አለን አይደለም?
እሱማ ልክ ነህ። ለምንድን ነው መሰለል የፈለግከው?
ሰሞኑን ባህሪዋ ትንሽ እየተቀያየረብኝና እያስቸገረች መጥታለች። በዛ ላይ ደግሞ የፍቺ ጥያቄም አቅርባለች። ስለዚህ ውሳኔ ከመወሰኔ በፊት አንድ ነገር ማረጋገጥ ስላለብኝ ነው። ምን አዲስ ነገር አለ?
ምንም የለም።
እስቲ ቀና ብለህ የሆነ የደበከኝ ነገር አለ አይደለም?
የደበቅኩ ነገር የለም።
እስኪ ዳግም ይሙት በለኝ።
ዳግም?
ይኸውልህ እኔ ምንም ነገር ቢመጣ ለመቀበልም ለመስማማትም ዝግጁ ነኝ። ግን አንተ የእውነት ወንድሜ ከሆንክ እኔ እንዳልጎዳ የምታውቀውን ነገር በሙሉ እውነቱን ንገረኝ።
ቀን በቀን የተከታተልኳት ነው። ከሱቅ ወጥታ አንድ ሰው ስታገኝ አየኋት።
ማን ነው የምታገኘው?
አላዛር፣ የእርስዎ ምክትል።
እንዴት ነው የሚገናኙት? እስቲ ግልጽ አድርግልኝ።
ብዙ ጊዜ ከሱቅ ትወጣለች፣ ከዛም ወደ እርሱ ትሄዳለች። ከእሷ በኋላ እሱ መኪናውን መጥቶ አቁሞ ይገባል። ከዛ ከ3 ሰዓታት በኋላ ይወጣሉ።
ለስንት ጊዜ ነው ይህን ነገር ያየኸው?
ሶስት ጊዜ አይቻለሁ፣ ግን መጠርጠር ከብዶኝ ነው።
እሺ፣ ወደ ቦታው መሄድ እንችላለን?
ከፈለክ አሳይሃለሁ።
አዎ፣ ማየት እፈልጋለሁ።
እሺ፣ ግን ምንም እንደማታደርግ ቃል ግባልኝ።
ቃል እገባልሃለሁ። ስታይኝ ሞኝ እመስልሃለሁ እንዴ? ብዙ ኃላፊነት እኮ አለብኝ። እንሂድ።
አዳር ፈልገህ ነው?
አዎ።
ብቻህን ነህ?
አልጋ ፈልጌ አይደለም፣ መረጃ ነው የፈለኩት።
የምን መረጃ?
አሁን የገቡት ሰዎች የትኛውን ክፍል ነው የያዙት?
ይቅርታ፣ የደንበኞችን መረጃ አሳልፈን አንሰጥም።
አታስቢ፣ በገንዘብ እየደለልኩሽ አይደለም። ይህን ነገር ካደረግሽ የሰውን ሕይወት ታተርፊያለሽ።
አንተ ግን ማን ነህ?
የወንዱ የሚስቱ ወንድም ነኝ። መረጃ ብቻ ነው የምፈልገው።
እኛም ብዙ አናውቃቸውም። ተደብቀው ነው የሚመጡት። ሁለቱም ባለትዳር እንደሆኑ ያስታውቃሉ። ምክንያቱም ሁልጊዜ አብረው አይገቡም፣ አብረው አይወጡም። መጀመሪያ እሷ ትገባና አልጋ ከያዘች በኋላ እሱ ይገባል። ሲወጡም ደግሞ በተቃራኒ ነው። እንደውም የሆነ ጊዜ ክፍሉ ውስጥ ረብሻ ፈጥረው ፖሊሶች ገብተው ነበር። በምን እንደተስማሙ ግን አላውቅም።
እሺ፣ የትኛውን ክፍል ነው የያዙት?
114።
ይህንን ትዕይንት ብዙ ጊዜ በተደጋጋሚ አይቼዋለሁ። ከ reception ኗ ጋርም አውርተን ነበር። የሚገርምሽ የድምፅ መቅጃ ሁሉ አድርጌ የሚያወሩትን፣ የሚሳሳቁትን፣ የሚሆኑትን ነገር በሙሉ ሰምቼ ነበር። ግን ተረጋግተው ወደ አይምሯቸው ተመልሰው ይጸጸታሉ ብዬ አስቤ ነበር። ግን አልሆነም።
ምንድን ነው የምታወራው ዳጊ?
ለአንቺ ስሜቱ ከባድ እንደሆነ እረዳለሁ። በምትወጃቸው በሁለት ሰዎች ነው የተካድሽው። ይሄ ስሜት ግን እኔም ጋር ተመሳሳይ ነው።
ለምን ሄደን ግንባራቸው ላይ በሽጉጥ ብለን አንገላግላቸው?
እሱ መች ጠፋኝ ብለሽ ነው። መጀመሪያም ይሄን ነገር ማድረግ እችል ነበረ፣ ግን ጥቅም የለውም። የመጸጸቻ ጊዜ ሰጥቻቸው ነበር፣ ግን አልተሳካም።
ቆይ ይሄ ግን ምን አይነት አውሬነት ነው?
አሁን እዚህ ያመጣሁሽ እኔ ያየሁትን እንድታይና እኔ ምን በድዬው ነው እንደዚህ ይሆንብኛል ብለሽ ራስሽን እንዳትወቅሺ ነው። የመጸጸቻ ጊዜ ሰጥቻቸው ነበር፣ ግን ሰይጣን አሸንፋቸው። በቃ እንሂድ።
ቆይ እንጂ።
ምንድን ነው ከዚህ በላይ ፊሽካ ልትነፊላቸው ነው እንዴ? እኔም እኮ በዚህ ጉዳይ ተጠቂ ነኝ። ረጋ ብለን የሆነ ነገር መወሰን አለብን።
እሺ ምን እናርጋቸው?
እኔ አንዴ ለእግዚአብሔር ሰጥቻቸዋለሁ። የቄሳርን ለቄሳር እንደሚለው እግዚአብሔር እሱ የራሱን ፍርድ ይስጥ። እኔ በሰው አቅሜ ምንም ነገር ማድረግ አልችልም።
እኔ ግን አልለቃቸው።
ደስ ያለሽን አድርጊ፣ ግን የሰይጣንን መንገድ እንዳትከተይ።
ምን ሆነሻል?
ምን ሆንኩ?
አይ እኔም መለማመጥ አቁመሻል።
መለያየት አለብን፣
ምን?
መፋታት አለብን። ካሁን በኋላ ይበቃኛል።
ቆይ ምን ተፈጥሮ ነው እንደዚህ የተለዋወጠችው? ኤፍራታ የስራሽን ይስጥሽ።
ምን አይነት ጊዜ ላይ ነው ያለን? ምንድን ነው የተደረገው? የገዛ ባሌን ከራሴ ጓደኛ ጋር። አስመሳይ! አንቺንማ አንቆ መድፋት ነበር። ሰው መሳይ አውሬ።
እንደምታምር ተመችታለች። መጣች አይኔ ላይ፣ መጣች መጣች አይኔ ላይ።
ታዲያ ምን ይሻላል? በጣም ነው የምበቀለው።
አታረገውም ስለማታውቀኝ ነዋ።
በወንድ ምክንያት ሊፈርስ ነው። እንደ እህቴ የማይሽ ጓደኛዬ ለፍቅረኛ
በስራ ጉዳይ ከከተማ ልወጣ ነው።
እኮ የት ነው የምትሄደው?
ናዝሬት።
እኔንም ይዘኸኝ ሂዳ።
እንዴ አንቺ ያምሻል እንዴ? እኔ እኮ ለስራ ነው የምሄደው፣ ልዝናና አይደለም። ደህና ሁኚ።
Hello፣
ሮዚ እንዴት ነሽ?
ደህና ነኝ።
እንዴት መጣሽ? አረፍ በያ።
አይ አልቀመጥም። ኤፍራታን እኮ ስራ ቦታም ቤትም ስሄድ እኮ አጣኋት። የት ነው ያለችው?
እኔ ስለ እሷ ምንም ነገር ማወቅ አልፈልግም።
እሺ፣ እሱንስ አንተ ነህ አዳማ ለስራ የላከው?
ኧረ በጭራሽ። ባህር ዳር የእናቴን ሙት ዓመት ላውጣ የ3 ቀን ፈቃድ እፈልጋለሁ ብሎ አስፈቅዶ ሄደ።
ስለዚህ ከኛ ተደብቀው አላማቸውን እየቀጩ ነው ማለት ነው።
በሰላም ነው የፈለግሽኝ ወይዘሮ ሮዛ?
አዎ ቤሚ፣ ስልክን ከዳጌ ነው የወሰድኩት። ለሆነ ጉዳይ ፈልጌ ነበር።
ለምን ጉዳይ ነው?
መቼም እኔና ዳጌ ላይ የተሰራውን ግፍ ታውቃለህ።
አዎ፣ መጀመሪያ እኔ ነኝ ያየኋቸው።
ዳጌ የእግዚአብሔርን ቦታ ካልወሰንኩ ብሏል። እኔ እናንተ ግን ዋጋቸውን መስጠት አለብን። ለአጎት ስትል
ምንድን ነው ሀሳብሽ?
መቀጣጫ መሆን አለባቸው።
ማን?
እኔ እንጃ፣ አስተናጋጅ ይሆናል ወይናችንን ይዞልን የሚመጣ።
ፖሊሶች ነን።
እንዴት መጣችሁ?
ምንድን ነው?
እናንተ ውሾች ዝጋ! እናንተ ርካሾች! ቆይ ምን ያህል ብንበደላችሁ ነው እኛ ላይ እንደዚህ አይነት ጨዋታ?
ከትዳር ውጭ በመማገጥ በቁጥጥር ስር ውላችኋል።
ለምንድን ነው እንደዚህ ያደረግሽ?
የሚገባቸው ይሄ ስለሆነ።
ግን እኮ ተቀርጾ ማህበራዊ ሚዲያ ላይ በተለቀቀው ቪዲዮ እኮ እኛም ተዋርደናል። ልክ እኮ አላደረግሽም።
ያጠፋ ሰው መቀጣት አለበት። ለሌሎች ሰዎችም መማሪያ ይሆናሉ።
ግን እኮ እነሱም የራሳቸው እውነት አላቸው።
ስለ እነሱ እውነት አያገባኝም። እኔ እናንተ ላይ ግን በሰሩት በደል እስር ቤት ይበሰብሳሉ። ከዛ ሲወጡ አንገታቸውን ቀና አድርገው አይሄዱ።
ልክ አላደረግሽም።
እኔ አንተ ልብ የለኝማ።
አድማጮቻችን አብራችሁን ስላላችሁ ከልብ እናመሰግናለን። አሁን ደግሞ ወደ ችሎት ዜና እናልፋለን። ከአሁን በፊት በማህበራዊ ሚዲያ ተለቆ በተለይም በቲክቶክ ብዙ ሰዎች የተቀባበሉትን ከትዳራቸው ውጭ ሲማግጡ የተያዙትን ጥንዶች የ10 ዓመት ጽኑ እስራትና እያንዳንዳቸው በ50,000 ብር ቅጣት እንዲቀጡ ፍርድ ቤቱ ወስኖባቸዋል። ትዳራቸውንም ፈተዋል። በተያያዘ ዜና አንደኛ ምድብ ችሎት ዛሬ በዋለው።